ትንሽ የሚመስል ግን ብዙ የሆነና ሊሆንም የሚችል ትልቅ ቁጥር 17 ኢትዮጵያውያን በ24 ሰዓታት ውስጥ ብቻ መዘናጋት በሸፈነው ስህተት ለኮሮና ቫይረስ ተጋለጡ። እስካሁን በኢትዮጵያ የነበረው ቫይረሱ የተገኘባቸው ሰዎች ቁጥርም ወደ 162 አደገ። በዚህ ምክንያት በትላንትናው ዕለት ያገገሙትን ሁለት ሰዎች ጨምሮ ከኮሮና ቫይረስ የተላቀቁ ሰዎች ቁጥር 93 ደርሷል። የሟቾች መጠን ደግሞ 4 ላይ ነው። ይህ ሌላ ጎኑ ነው። እንደ መልካም ዕድል ተቆጥሮ በጥንቃቄ መንገድ መቀጠል ሲገባ ዳግም እየታዩ ያሉ ቸልተኝነቶች ዋጋ እንዳያስከፍሉ ያሰጋል። የዛሬው ጋዜጣዊ መግለጫ እስከ ዛሬ ከነበሩቱ እጅግ የተለየ በመሆኑ አዝናለሁ ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ ከዚህ ቀደም በየጊዜው ሲገለጹ የነበሩ ትንንሽ ቁጥሮች ሀገሪቱ መመርመር ከቻለቻቸው ውስጥ የተገኙ መረጃዎች እንጂ በራሳቸው ትክክለኛውን የሀገሪቱ ሁኔታ የሚያመላክቱ እንዳልነበሩ ተናግረዋል። ሀገሪቱ በየቀኑ የመመርመር አቅሟ እያደገ ቢመጣም ከያዘችው የሕዝብ ብዛት አኳያ አሁንም ዝቅተኛ መሆኑን በመጥቀስ የመዘናጋቱን አደገኛነት አጽንኦት ሰጥተውታል።
ቁጥሩ ያነሰው በሽታው እኛ ጋር ስላልመጣ ወይም ስለማይመጣ አይደለም። በትላንትናው ዕለት በኮሮና በሽታ ያጣናቸው እናት እሳቸውን ብንወስድ በቫይረሱ እንደተያዙ እሳቸውም ሳያውቁ እኛም ሳናውቅ ነው ለሞት የተዳረጉት። በቫይረሱ መያዙን ሳያውቅ የተያዘ ሰው ሊኖር ይችላል። በሽታው እንዳለበት ሳያውቅ የሚሞትም ሰው ሊኖር ይችላል። ስለዚህ ዛሬም ነገም ቁጥሩ ትንሽ በመሆኑ አንዘናጋ፣ አደጋው እኛን አይነካንም ወይም አልፏልም አንበል።
እስካሁን ድረስ እንደ ሀገር የተደረጉት የላቦራቶሪ ምርመራዎች 26,517 ናቸው። ይህ ከሀገሪቱ ሕዝብ ቁጥር ጋር ሲናጸር ያለው እውነታ በእርግጥም ጥንቃቄ ይበጀኝ የሚያስብል እንጂ ወደ ሌላ ዝንጋኤ የሚያስገባ አይደለም። ኢትዮጵያውያን መሰል መዘናጋት በወለደው ጣጣ ከገቡበት መውጣት ካቃታቸው ሀገራት የመማሪያ ጥሩ ዕድልም ነበረን። ሚኒስትሯ ዶክተር ሊያ ለዚህ የጎረቤት ሀገር ኬንያን የቀናት ታሪክ ለአብነት አንስተዋል በመግለጫቸው።
ከዛሬ 20 ቀን ገደማ በፊት ማለትም በኤፕሪል 13 ኬንያ በአንድ ቀን 11 ዜጎቿ በኮሮና ቫይረስ ሲያዙ እና በሀገሪቱ በቫይረሱ የተያዘው ቁጥር 208 ሲደርስ ሰው ሁሉ ተደናግጦ ነበር። በአፍሪካ ደረጃ በቀን 11 ሰው በእርግጥም ትልቅ ስለነበር ማስደንገጡ አይገርምም። ከዚያ ግን ቁጥሩ ትንሽ ቀነስ ሲል አደጋው አልፏል በማለት እንደገና መዝናናት ተጀመረ። ነገር ግን ብዙ አልቆየም። በኬንያ በትላንትናው ዕለት ብቻ 45 ሰዎች በቫይረሱ ተይዘው በአጠቃላይ ቁጥሩ ወደ 535 ሲያሻቅብ ድንጋጤው ተመልሶ መጥቷል።
ኬንያ ይህንን ወገብ አረድ ዜና ከሰማችና ይፋም ካደረገች በኋላ ዜጎቿን ለተሻለውና ለበለጠው ጥንቃቄ ተማጽናለች። ዶክተር ሊያም ያለፉ መግለጫዎቻቸው ላይ በተመሳሳይ መልኩ መልእክት ማስተላለፋቸውን በማመላከት የሌላኛዋን ጎረቤት ሀገር ሱዳን ተሞክሮን ለማበከሪያነት ተጠቅመዋል።
ሱዳን ለአንድ ወር ያህል ከሶስት ያልበለጡ ሰዎችን በቀን እያስመዘገበች በቫይረሱ የተያዙት ሰዎች ቁጥር 32 ብቻ ሲሆን በቃ ከአደጋው ተርፈናል ተብሎ ነበር። መዘናጋትም ተከትሎ ነበር። ወዲያው ግን ሁኔታዎች ተለውጠው ባለፉት 2 ሳምንታት ብቻ በየዕለቱ 40 ገደማ ሰዎች በቫይረሱ መያዝ ጀምረዋል። አሁንም መዘናጋቱ በድንጋጤ ተተክቷል።
የዓለም ሀገራትን በአህጉራት ከፋፍለን የተመለከትን ቢሆንም የምንገኝበት አፍሪካ እንደ አህጉር ዘግይቶ እንኳን በተከሰተባት የኮሮና ቫይረስ ተገቢውን ጥንቃቄ መፍትሄ ላለማድረጓ የዛሬው የሚኒስትሯ መግለጫ ማሳያ ነው። የእኛን ሀገር ወቅታዊ ሁኔታ በተመለከተ ሲናገሩም መሰብሰብ የጎደለውነቱን ገልጸዋል።
ይህ ነገር እኛ ጋር አይመጣም በሚል ወይ ደግሞ ችግሩ አልፏል በሚል እስከዛሬ ይደረጉ የነበሩ ጥንቃቄዎችን ወደ ጎን በመተው የተለያዩ መሰባሰቦችን፣ ማህበራዊ ግንኙነቶችን መጨመር፣ እንቅስቃሴዎችን እንደፈለጉ መንቀሳቀስ፣ ህጻናትን ሳይቀሩ ይዞ ወደ ተለያዩ ቦታ መንቀሳቀስ፣ እነዚህ ነገሮች እየጨመሩ መጥተዋል።
እሳት እንደሚያቃጥል ለማወቅ ፍም ውስጥ መግባት አይጠበቅም የሚለው ግልጽና ግልብ የነበረው ትምህርት አሁን የገባን ለመሆኑ አጠያቂ ሆኗል። ከንጽህና አጠባበቅና መራራቅ ጀምሮ የመከላከያ ቁሳቁሶችን እስከ መገልገል ባሉ ሂደቶች የሚታዩ ስህተቶች ለወረርሽኙ ከተቀመጠው አብሮ የመዳን መርህ ጋር የሚጣረሱ ናቸው። እናም አሁንም መጠንቀቅ የሚለውን ኃይለ ቃል መርጠዋል ሚኒስትሯ።
ትክክለኛውን ትምህርትና እርምጃ ለመውሰድ በብዙ ቁጥር መያዝ፣ በብዙ ቁጥር ሰው መሞት የለበትም። እስካሁን የተያዙት ይበቁናል። እስካሁን የሞቱትም ይበቁናል። እነዚህ ይዳኑልን፣ ሌላውም ሰው አይያዝብን። ይህ እንዲሆን ግን ያለው መንገድ ብቸኛው አማራጭ መጠንቀቅ፣ መጠንቀቅ፣ አሁንም መጠንቀቅ ነው።
አሁን በተለይ በኢትዮጵያ ቫይረሱን የመዋጊያ እንጂ የመዋቀሻ ጊዜ አይደለም። ይሁንና በግልጽ የሚያየውንና የሚሰማውን ማመን ላልቻለ መልእክቶች በእርስ በርስ በጎንዮሽም ቢሆን ቢተላለፉ ከወዲሁ ተጽዕኖም ቢያሳድሩ መልካም ነው። አይመጣምን ትተሽ ይመጣልን ባሰብሽ እንዲል ሀገሬው።